አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛልን እያልን እንግዲህ ዛሬም እንደተለመደው ኢማሙ አህመድ ክፍል 5ን ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ። እንዲሁም ደግሞ ለዚህ ቪዲዮ አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑን ዘንድ እንዲሁ በትህትና እንጠይቃለን። አሁን ወደ ታሪኩ እንገባለን ማለት ነው። የሙስሊሞች የቀኝ ክንፍ ምድብ ላይ ከአንደኛው የካፊር ረድፍ ጥቃት ተሰነዘረባቸው። ወደ ሁለተኛው ቀጠለ፣ ከሶስተኛውም እያለ ጦርነቱ በመካከላቸው እንደ ንፋስ መዘዋወሩን ተዘዋወረች። ጭንቅላቶች እየተቆረጡ በረሩ። የመስቀላውያኑ ስብስቦች በሙስሊሞች የቀኝ ክንፍ ላይ በብዛት ተረባረቡ። ሙስሊሞች ያማረ መቋቋምን ተቋቋሟቸው። ካፊሮች የተጨመረላቸውን ድጋፍ ሰጪ ጦር ኢማሙ አህመድ ወደሚገኝበት ባንዲራዋ ከፍ ብላ ወደምትውለበለብበት ወደ መካከለኛው ረድፍ አስጠጉ። እዚያ ላይ አጠናክረው ጫና በመፍጠር ተጋደሉ። ምንኛ ያማሩ የአላህ ባሮች ናቸው! እነዚያ የሙስሊሞች የባህር ክፍለ ጦሮች ከፈረሰኛው ፊት ቀጥ ብለው ተዋጉ። ጦርነቱ በአንድ እግሯ ቆመች። አቧራ ጨሰ። ምድሪቱ በተገደሉ ሰዎች ጀናዛ ተሞላች። ቁስለኞቹ በሁለቱም ክፍለ ጦር በኩል ተበራከተ። ውጊያው በሁለቱ ኃይሎች መካከል ያለ አንዳች መቋረጥ ከዱሃ ወቅት ጀምሮ እስከ ሰላተል አስር መጨረሻ ወቅት ድረስ ተካሄደ። ሙስሊሞች ተህሊል በተክቢራ አብሳሪ አስጠንቃቂ በሆኑት ነብይ ላይ ሰለዋት በማውረድ ድምፃቸውን ከፍ አደረጉ፣ ጮሁ። አላህ ድልን አወረደ። በካፊሮች ልብ ውስጥ ድንጋጤ ለቀቀ። ጀርባቸውን አዞሩ። ሙስሊሞች አሳደዷቸው፣ እየማረኩ እየገደሉ ጨለማው ጋረደ። ሙስሊሞች ድል አድርገው የበላይነትን ተጎናጸፉ። ከመስቀላውያን ጦረኞች ሺዎች ተገድለዋል። ልካቸውን አላህ ብቻ ነው የሚያውቀው። ብዙ ጳጳሳትም በሰይፎች አንገታቸው ተቀንጥሷል። ሙስሊሞች ልክ የሌላቸው የጦር ፈረሶች፣ ሰይፎች፣ ጋሻዎች፣ የተለያዩ የጦር ዕቃዎችን ማርከዋል። አንድ ትልቅ ጳጳስ የንጉሱ አማች የሆነ ማርከው ይዘዋል። ተክለ መድን ይባላል። ወደ ሀገራቸው ይዘውት ሄዱ። 500 ወቄት ወርቅ ቤዛ ከፍሎ ነፍሱን ታደጋት። ከዚያም ኢማሙ ወደ ሀገሩ ሀረር በተጠናከረ የድል አድራጊነት መንፈስ የአሸናፊነት ሞገስ የተጎናጸፈ ሆኖ በረጀብ ወር የመጀመሪያ በዚያው ዓመት የመልስ ጉዞ አደረገ። የኢማሙ አህመድ ባለቤት ባቲ ድል ወንበራ ታሪክ። በተራራው ሰማይ ፍንትው ብላ የምትታየው ጨረቃ የተራራውን ጀርባ በብርሃን አድምቃለች። ኢማም ማህፉዝ ሰራዊቱ ፈንጠር ማለት እንደፈለጉ አጃቢዎቻቸው ስላወቁ ቀደም ብለው አካባቢውን ቃኝተው በመመለስ በምልክት ሰላማዊነቱን ነገሯቸው። በአክብሮት የሚመለከቷቸው የአዳሉ ሱልጣን ሙሐመድ ኢብኑ ዘህረዲን ደገፍ አድርገው ከተቀመጡበት አነሷቸው። ማሾ ይዘው ከቅርብ ርቀት የሚከታተሏቸው ጀሌዎች እንዳይሰሙ ድምፃቸውን መጥነው የአዳሉ ሱልጣን ያ ኢማም ምን ወሰንክ አሏቸው። እኔ ብለው ኢማም ማህፉዝ ወደ ሰማይ በተስፋ በማንጋጠጥ ይህንን ጨለማ በጨረቃ ባደመቀው አላህ ተማምኜ መንጋቱን መዋጋቱን ወሰኛለሁ። ንግግራቸውን ቀጠሉ። ይሄ ዟሊም ንጉሥ ዛሬ ለስምምነት የፈለገ ከባህር ነጋሽና ከአባቱ ጠላቶች የሚሰነዘርበትን ጥቃት ስላጨናነቀው እንጂ ኸይር ነገር ፈልጎልን አይደለም። ያንቱ አያቱ ዘርዓ ያዕቆብ በሙስሊሙ ላይ ከሰራው በደል ያልተናነሰ አባቱ በእደ ማርያም ሰርቶብናል። እነዚያ ግፎች ከሕፃንነቴ እየሰማኋቸው ስቆጭባቸው የኖርኩት ሳያንስ ዛሬ አላህ ሰራዊቴን አገርቶት የዛላይ ሕዝብ ለዲኑ ፊዳ ለመሆን ተዘጋጅቷልና ከነሱ ጋር የማያዛልቅ አህድ አልገባም። ከሱ ጋር አህድ ለመግባት ከፈለገ ደግሞ በቅድሚያ በሰራዊቱ የተወረሩ ሱልጣኔቶች ይመለሱልን። ያ ባልሆነበት ብቸኛ አማራጭ በጀሂድ የአላህን ነስር መፈለግ ብቻ ነው ብለው ቁርጥ አደረጉ። ከአጼ ዘርዓ ያዕቆብ ወዲህ በሙስሊሞች ሱልጣኔቶች ላይ የተደረሰው ከፍተኛ ጥቃት ወታደራዊ አቅሙና የሙስሊሙ ኡማ ስነልቦና በከባዱ እንደጎዳ አበክረው የተገነዘቡት የአዳሉ ሱልጣን ዳግም አቅም በመገንባት ለመደራጀት እንዲመች ከአጼ በእደ ማርያም አራቱ ሚስቶች መካከል ከሮማነ ወርቅ የተወለደው አጼ ናኦድ ጋር መስማማት እንደሚሻል ያቀረቡላቸውን አማራጭ የሐረሩ ኢማም ማህፉዝ ውድቅ አደረጉት። ለሹራ ከሩቅ መንገድ የመጡት የአዳሉ ሱልጣን ሙሐመድ ኢብኑ ዘህረዲን ከኢማም ማህፉዝ አንድ አቋም መያዝ ባይችሉም አላህ ይርዳህ ብለው መረቋቸው። ኢማም ማህፉዝ በአክብሮት ጭንቅላታቸውን ስመው ወደ ተዘጋጀው ማዕድ መሯቸው። ሱልጣኑ ከጀርባቸው ሰራዊት ጋር እራት ተመገቡ። በተሰበረ ልብ ወደ ቀያቸው ተመለሱ። ከዛላዊ ለአድ ኡስማን መገደል በኋላ በዛ ላይ ትግል ጀመሩ። በዛ ላይ ትግል ጀመሩ። ኢማም ማህፉዝ በግዳጅ ክርስትና የተነሳችውን ሮማን ወርቅ ሙስሊም ወገኖቿን ልጇ አጼ በእደ ማርያም እንዳይጎዳ መከላከል እንደፈለገች ወይም እንዳልቻለች ከተገነዘቡ በኋላ ኢስላማዊ ስልጣኔ በነበሩትና በክርስቲያኑ መንግስት ቁጥጥር ስር የገቡት ክልሎችን ነጻነት ለማስመለስ መዋጋትን መረጡ። ኢማሙ ሰራዊቱን ሰብስበው እናንተ ሙስሊሞች ሆይ፣ ካፊሮች በተረጋጋንበት ሀገር በተወለድንበት መንደር በሰላም እንዳንኖር ሊዘርፉን እየመጡ ነው። ሴቶቻችንን ሊደፍሩ በሚናራችን መስቀል ሊተክሉ አቆብቁበዋል። በጦር ካዳከሙት ጉልበታችን በተረፈ ያረስነውን ሊያስገብሩን ይፈልጋሉ። የሙስሊሙን ስልጣኔ በየተራ እየወረሩ ኩፍራቸውን እያስፋፉበት ነው። ይሄን ጥቃት ተቃውመን በአንድ እንቁም ያልናቸው አንዳንድ ወንድሞቻችን ከነሱ ጋር አህድ ገብተዋል። አህድ መግባት ይሻላል እያሉ ነው። እኔ ደግሞ ኢስላምን እያጠፋ ካለ ወራሪ ጋር አህድ አልገባም እንጂ ጂሃድ እገጥማለሁ እያልኩ ነው። ምን ትሉኛላችሁ? ብለው ቁልቁል ሜዳውን ተመለከቱ። ሰራዊቱ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ጀሂድ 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 ብሎ ድጋፍን አሳያቸው። ኢማም ማህፉዝ በደስታ ማዕበል ተውጠው የዑመር ኢብኑል ኸጣብን ንግግር አስታወሱ። እኛ አላህ በኢስላም ያከበረን ህዝቦች ነን፣ ክብርን በሌላ መንገድ ከፈለግን ያዋረደናል ሲሉም ተናገሩ። ኢማሙ የኢፋት፣ ባሌ፣ ሀዲያ፣ ዳሮ፣ አራቢኒ፣ ሻርካ፣ ዳራህ ሰባቱ እስላማዊ መንግስታት ከክርስቲያኑ ወራሪ ኃይል ፍጹማዊ ሉዓላዊነታቸውን የሚከበርበትን ጂሃድ መካሄድ እንዳለበት በአጽንኦት አመኑበት። ለዚህም የሚያስፈልገው መስዋዕትነት ለመክፈል ወሰኑ። ጎበዝ ፈረሰኞች፣ እግረኞች እንዲዘጋጁ አዘዙ። ኢማም ማህፉዝ በአጼ በእንደ ማርያም የተወረሩ እስላማዊ ሱልጣኔቶች የማስመለስ ጥቃት በጀመሩበት ጊዜ ከአጼው ስምምነት የተፈራረሙት የአዳሉ ሱልጣን ሙሐመድ ገለልተኛ ሆነው መቀመጥ መረጡ። ያም ሆነ ኢማሙ የተወረሩትን እስላማዊ አካባቢዎች ከክርስቲያኑ መንግስት ቀንበር ነፃ ለማውጣት ለረጅም ዓመታት ያክል አስጨራሽ የትጥቅ ትግላቸውን ቀጥለዋል። ከአጼ ናኦድ ጋርም ውጊያ ገጥመዋል። የደዋሮ የሀዲያ ባላባቶች በሰላም ሊገብሩ የተስማሙለት አጼ ናኦድ ኢማም ማህፉዝን በማያዳግም እርምጃ ለማሸነፍ ምርጥ የተሰኘ ክርስቲያናዊ ጦር አዘጋጅቶ ወደ ሐረር አቀና። ዋግና ጃን የተባለ የአጼ ናኦድ የጦር መሪ ክርስትና እምነቱን ትቶ ኢስላምን በመቀበል ከኢማም ማህፉዝ ጦር ተቀላቀለ። በአጼ ናኦድ የተወረረችዋን የባሌ እስላማዊ መንግስት ነፃ ለማውጣት ዘምቶ በክርስቲያኖች ጦርነት ቢከፍቱበትም ተሸንፎ ተማረከ። አጼ ናኦድ ወናግጃን በክብር ይዞት ወደ ክርስትና እንዲመለስ አድርገው በባሌ አስተዳዳሪነትም ሾመው። ሆኖም ልቡ ለኢስላም ፍቅር ያደረ ነበርና ኢስላምን የሚረዳበት መንገድ ያውጠነጥን ጀመር። ክርስቲያንንም እንደ ሽፋን ተጠቅሞ ክርስትናን ለማዳከም መጣጣሩን ቀጠለ። እንደ ቀድሞው ዘመን ኢስላም በባሌና አካባቢዋ የበላይ ይሆን ዘንድ ውስጥ ውስጡን መስራት ያዘ። የክርስቲያን ጦር መሪዎችን ለማስገደል ሲጣጣር ቢቆይም ስትራቴጂው ብዙም ሊያስኬደው ስላልቻለ ከሙስሊሞች ጦር በመቀላቀል የክርስቲያኑን ጦር በመዋጋት ዋቢ ሸበሌ ወንዝ አቅራቢያ በአላህ መንገድ ሸሂድ ሆነ። አጼ ናኦድ ራስ ምታት የሆኑበት ኢማም አህመድን በመግደል የሙስሊሞቹን አመፅ ለመስበር በርካታ ሙከራዎች አድርጎ አልተሳካለትም። በስተመጨረሻም በኸሊፋ ሙስሊሞች ጥቃት ለመክፈት በተዘመተበት በዕለተ ስቅለት ጁምዓ 1508 ጂንጂኖ ልዩ ስሙ መካነ ስላሴ በተባለ ስፍራ አጼው በሙስሊሞች እጅ ተገደለ። በአጼ ናኦድም መገደል መጠነኛ እፎይታ ያገኙት የኢማም ማህፉዝ ሰራዊት ማደላደል ውስጥ እንደያዙ የ11 ዓመቱ ልብነ ድንግል የአባቱን ዙፋን ተረክቦ በአጼነት ተሾመ። እድሜው ገና በመሆኑ የቅድመ አያቱ ዘርዓ ያዕቆብ ሚስት የነበረችው ንግስት ኢሌኒ ሙሐመድ በሞግዚትነት ከአጠገቡ ሆነች። የሀዲያው ሱልጣኔት ንጉስ ሙሐመድ ልጅ የሆነችው ኢሌኒ አጼ ዘርዓ ያዕቆብ ክርስትና አስነስቶ ያገባት ነበረች። በከፍተኛ እስላማዊ ጸረ እስላማዊ አስተሳሰብ እንድትጠመቅ ከተደረገች በኋላ በክርስቲያኑ መንግስት ተጽዕኖ ፈጣሪ መሆን ችላ ነበር። ንግስት ኢሌኒ አጼ ልብነ ድንግል በነገሰ በአመቱ በ1509 ኢስላምን ለማጥፋት እንተባበር ስትል ለፖርቱጋሉ ንጉስ ዶም ማኑኤል ሶስተኛ ደብዳቤ እስከ መላክ የገፋ የኢስላም ጥላቻ የነበራት ሰው ሆነች። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።